ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات الله وسلامه وبركاته عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ثم أما بعد. إن شاء الله تعالى ሰዓታችን እስከፈቀደልን ድረስ ምንም እንኳ መጨረሻ ላይ ነው የምገባው ብዬ አስቤ ብዙም ያየሁት ነገር ባይኖርም ኢንሻ አላሁ ተዓላ ማስታውሰውንና የመጣልኝን ከወላጅ ሀቅ ጋር በተያያዘ አንዳንድ ነገሮችን ለመነጋገር እንሞክራለን ቢኢዝኒላሂ ዐዘ ወጀል። ሁላችንም እንደምናውቀው አላሁ ዐዘ ወጀል የሰው ልጆችን ፈጥሮ የፈጠረበትን ዓላማ አስቀምጦ የአላህን ዐዘ ወጀል መብት ማንኛውም ሰው መጠበቅ ግዴታ እንዳለበት ደንግጎ ከአላሁ ዐዘ ወጀል መብት ቀጥሎ ያስቀመጠው ሁለተኛ መብት አለ። እሱም ቢሩል ዋሊደይን ወይንም ሕቁቁል ዋሊደይን፣ የሁለት ወላጆች የቤተሰቦችን ሐቅ መጠበቅ የሚባለው ርዕስ ማለት ነው። አላሁ ዐዘ ወጀል ከሱ መብቶች አስቀጥሎ የወላጆችን መብት በሁለተኛ ደረጃ አምጥተዋል በተለያዩ የቁርአን አንቀጾች። واعبدوا الله ولا تشركوا به شيئا وبالوالدين إحسانا። አላህን ስብሓነሁ ወተዓላ በብቸኝነት አምልኩ፣ በሱ ላይ ቅንጣትን ያክል አታጋሩ፣ ማንንም ምንንም ጨመራችሁ አታምልኩ ካለ በኋላ وبالوالدين إحسانا፣ በሁለት ወላጆቻችሁ በቤተሰቦቻችሁ ላይ መልካምን ልትውሉ ይገባል በሚል ከእሱ መብት አስቀጥሎ የወላጅን መብት አላሁ ዐዘ ወጀል በሁለተኛ ደረጃ ያመጣል። ሌሎች ድንጋጌዎች፣ ሌሎች ክልከላዎች፣ ሌሎች ትዕዛዞች ቀጥለው ይመጣሉ። ነገር ግን በሁለተኛ ደረጃ አላሁ ዐዘ ወጀል በሁላችንም በትልቁም በትንሹም በወንዱም በሴቱም ላይ ግዴታ ያደረገው በቤተሰቦቻቸው ላይ በወላጆቻቸው ላይ መልካምን እንዲውሉ ነው። ወወሰይና ልኢንሳነ ቢዋሊደይህ ኢሕሳና፣ ወወሰይና ልኢንሳነ ቢዋሊደይህ ኢሕሳና፣ በሰው ልጆች ላይ አደራ ብለናል። ወወሰይና ልኢንሳነ የሰው ልጆችን አደራ ተላልፎላቸዋል። ወወሰይና ልኢንሳነ ቢዋሊደይህ ኢሕሳና፣ በቤተሰቦቻቸው ላይ መልካምን ሊውሉ መልካምን ሊያደርጉ ወስያ አስተላልፈናል፣ ወስያ አስቀምጠናል ይላል አላሁ ዐዘ ወጀል። ሐመለትሁ ኡሙሁ ኩርሃን ወወضዐትሁ ኩርሃ ወሐምሉሁ ወፊሳሉሁ 30 ሸህራ ሐታ ኢዛ በለገ አሹደሁ ወበለገ 40 ሰነ ቃለ ረቢ አውዚዕኒ አን አሽኩረ ኒዕመተከ አለቲ አንዐምተ ዐለየ ወዐላ ዋሊደይ አልአያ። ወወሰይና ልኢንሳነ ቢዋሊደይህ ኢሕሳና፣ በሁለት ወላጆቹ ላይ መልካምን እንዲውል በሰው ልጅ ላይ አደራን አስተላልፈናል። ወስያ፣ ይህ ወስያ ይህ የአደራ ቃል ከአላሁ ዐዘ ወጀል የመጣ ነው። ከዛ በማስቀጠል ሐመለትሁ ኡሙሁ ኩርሃን ወወضዐትሁ ኩርሃ፣ እናቱ ሐመለትሁ ኡሙሁ ኩርሃን ወወضዐትሁ ኩርሃ፣ በሌላ አንቀጽ ወህነን ዐላ ወህኒን፣ በድካም ላይ ድካም። በሱ ምክንያት በዛም በጣም ብዙ ስቃይ አይታለች። በጣም ብዙ መከራዎችን አስተናግዳለች። ለዛ ነው አላሁ ዐዘ ወጀል ከአባት አስቀድሞ የእናትን የሚያመጣበት ምክንያት። አላህ መልእክተኛ ዓለይሂ ሰላቱ ወሰላም በሁለት ወላጆች ላይ መልካምን ነገር መዋል ግዴታ መሆኑን፣ የእነሱን ሐቅ መጠበቅ፣ እነሱን መንከባከብ ኃላፊነትን መወጣት ትልቁ ኃላፊነት ትልቁ ግዴታ መሆኑን አስቀምጠው ነገር ግን በመጀመሪያ ደረጃ ቁጥር አንድ ያስቀመጡት የእናትን ነው። ይህም የተባለበት ምክንያት ከአባት የበለጠ እናት በልጇ ላይ እጅግ በጣም ከባድ የሆኑ መከራዎችን ከባድ የሆኑ ችግሮችን ስለምታሳልፍ ነው። ገና በእርግዝና ጊዜ ጀምሮ ምግብ መብላት ከብዷት እንደዚሁ የተለያዩ ድካሞችን እያስተናገደች በችግር፣ ይሄ ብቻ አይደለም፣ መንቀሳቀስ እስኪያቅታት ድረስ። ከዚያ በኋላ እዛ ላይ ብቻ የሚገደብ አይደለም። ከወለደች በኋላ 2 ዓመት የማጥባት ግዴታ አለባት።
በዛም አያልቅም። እያንዳንዱ መሸቃ እሷ ላይ የሚያርፍ ነውና ለዛ ነው አላሁ ዐዘ ወጀል የሴት ልጅ በተለይ ለእናቱ ከምንም በላይ ቅድሚያ መስጠት እንዳለበት ሸሪዓችን የደነገገው ማለት ነው። ወዐላ ኩሊን ቢሩል ዋሊደይን በቤተሰቦቻችን ላይ መልካም መዋል ስንል ሲባል ነቢዩላህ ዓፍወን ሉቅማን አልሐኪም የተባሉ ታላቅ ሰው ከቀደምቶች መካከል አላሁ ዐዘ ወጀል የእሳቸውን ታሪክ ያስቀምጥና ለመልእክተኛው ሙሐመድ ሰለዋቱ ረቢ ወሰላሙሁ ዐለይህ የእሳቸውን ታሪክ ያስቀምጥላቸዋል። ወኢዝ ቃለ ሉቅማኑ ሊብኒሂ ወሁወ የዒዙሁ ያ ቡነየ ላ ቱሽሪክ ቢላህ። ሉቅማን ዓለይሂ ሰላም ለልጁ ልጁን በሚገስጽበት በሚመክርበት ጊዜ ባለ ጊዜ አስታውስ ይለናል። يا بني لا تشرك بالله إن الشرك لظلم عظيم። ልጄ ሆይ በ الله عز وجل ላይ አታጋራ፣ ሽርክ ማለት ከባድ የሆነ በደል ዙልም ነው፣ ከባድ የሆነ ወንጀል ነው። ይህንን ካለ በኋላ ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين። ووصينا الإنسان የሰው ልጅን በአጠቃላይ አደራ ብለናል፣ የአደራ ቃል አስተላልፈናል። بوالديه በሁለት ቤተሰቦቹ በሁለት ወላጆቹ ላይ። ወደ እናቱ ሲያመራ حملته أمه وهنا على وهن وفصاله في عامين። حملته أمه እናቱ ተሸክመዋለች ልጁን፣ وهنا على وهن በድካም ላይ ድካም ተደራርቦባት በጣም በጭንቀት በመከራ እሱን ተሸክማ፣ وفصاله في عامين ከወለደችው በኋላ ታርፋለች ማለት አይደለም። ገና ስትወልደው የሚደርስባት ምጥ አለ፣ የምጥ መከራ ማለት ነው። ከዚያ በኋላ ከሷ አሁንም አያርፍም እስከ 2 ዓመት ድረስ። وفصاله في عامين أن اشكر لي ولوالديك إلي المصير። 2 ዓመት ከእሱ ጋር አብራ በጭንቀት እያንዳንዷን ነገር እሱ እንቅልፍ መተኛት ሲያቅተው ወይም ደግሞ እንቅልፍ አልተኛ ሲል እሷም ሳተኛ እያንዳንዱን እሱ ሲታመም አብራ እየታመመች ሁሉን ነገር አብራ ታሳልፋለች። وفصاله في عامين أن اشكر لي ولوالديك إلي المصير ይላል الله عز وجل። أن اشكر لي ለእኔ ምስጋናን አቅርብ፣ እኔን ልታመሰግነኝ ይገባል። ولوالديك إلي المصير እኔን ከዚያ በኋላሳ እንደዚሁም ደግሞ ولوالديك ቤተሰቦችህንም ልታመሰግን ይገባል። الله عز وجل በዚች ምድር ላይ እንድንኖር የመጀመሪያው ትልቁ ሰበብ ቤተሰቦቻችን ወላጆቻችን ናቸው። أن اشكر لي ولوالديك إلي المصير እኔ ልታመሰግን ይገባል። እንደዚሁም ቤተሰቦችህን እናትና አባትህን አንተን ስለወለዱህ ብቻ በዛ ላይ ያዩትን መከራ በዛ ላይ በጣም ብዙ ችግር ብዙ መከራ አሳልፈዋል። ስለዚህ ልታመሰግናቸው ይገባል። ያ ምስጋና የሚገለጸው እንደሚታወቀው ሽክር የሚባለው ከሌላው በተለየ መልክ በተግባር የሚገለጽ ነው። አላሁ ስብሓነሁ ወተዓላ ስለ ነቢዩላህ ዳውድ ዓለይሂ ሰላም ከኋላ ስለሳቸው ብዙ ከጠቀሰ በኋላ ከዘረዘበ أن اعمل سابغات وقدر في السرد واعملوا صالحا إني بما تعملون بصير እያለ መጨረሻ ላይ اعملوا آل داود شكرا ከላይ ብዙ ነገሮችን ብዙ ኒዕማዎችን ጸጋዎችን እንደዋለላቸው ካስቀመጠ ከዘረዘረ በኋላ መጨረሻ ላይ اعملوا آل داود شكرا እናንተ የነቢዩላህ ዳውድ ቤተሰቦች ሆይ ምስጋና ለአላሁ ስብሓነሁ ወተዓላ አድርሱ። اعملوا ይህ ምስጋና በተግባር የሚገለጽ ነው። አመሰግናለሁ ብሎ ብቻ በቃል የሚገለጽ አይደለም። ምስጋና በቃል የሚገለጽ አይደለም። እናቱን ሲያመሰግን ያ ምስጋና በተግባር የሚገለጽ መሆን አለበት። አባቱን ሲያመሰግን ያ ምስጋና በተግባር የሚገለጽ መሆን አለበት። ነገር ግን አብዛኞቻችን ወላጆቻችን የምናመሰግነው ምናልባትም በእድሜ ከፍ ካልን በኋላ በሚውሉልን ኒዕማ በሚውሉልን ውለታ ልክ ነው ቤተሰቦቻችን የምናመሰግነው። ብዙዎች ከወላጆቻቸው ከእናት ከአባታቸው እነሱ የሚፈልጉትን ነገር ካላገኙ ቁሳዊ ነገር ሊሆን ይችላል፣ ለቤተሰቦቻቸው ምስጋናን አያቀርቡም። ይህ አይደለም። በእኛ ምክንያት ያዩትን ብዙ መከራ በተለይ እናት ማለት ነው። ይሄ ብቻ በቂ ነው። ያንን ሁላ ልፋት ያንን ሁላ ድካም ማሳለፏ ብቻ በቂ ነው። ቤተሰብ ለልጆቹ መልካምን ነገር የማይመኝ የለም። መልካምን ነገር ማድረግ ይፈልጋል። ልጆቹ ተቋቁመው መልካም ነገር ላይ ሲደርሱ ቤተሰብ ይደሰታል። ነገር ግን ምናልባት አቅማቸው ላይችል ይችላል። ከዚያ በኋላ ካደገ በኋላ፣ ልጅ ካደገ በኋላ ለልጅ የሚፈልገውን ነገር ማድረግ፣ የሚፈልገውን በርካታ ነገር ማሟላት ላይችሉ ይችላሉ። በዛ አይደለም መለካት ያለበት ማለት ነው። أن اشكر لي ولوالديك إلي المصير። ነቢዩላህ ኢብራሂም ዓለይሂ ሰላም የእሳቸው ታሪክ አላሁ ዐዘ ወጀል ቁርአን ላይ ጠቅሶልናል። ለእኛ በጣም መልካም መማሪያ፣ መልካም መገሰጫ ይሆነናል። ነቢዩላህ ኢብራሂም ዓለይሂ ሰላም ህዝቦቻቸው አምፀው፣ ቤተሰቦቻቸው አምፀው፣ አባታቸው አምጾ ይህንን ሪሳላ አልቀበልም ሲል ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸውን ወላጃቸውን ያናግሩበት የነበረው ቃል ለእኛ